ነው እቺ ሴትዮዋ ከኛ ሃይማኖት ላይ የምትወርደው?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ወገናችን ሰላም። እሷ ከእናንተ ሃይማኖት መቼ እንደምትወርድ ታውቃለህ? እናንተ ስለ እስልምና ማውራት ካቆማችሁ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም attack ከማድረግ ካቆማችሁ፣ ቁርአንን በቁርአን ላይ ከማላገጥ ካቆማችሁ እሷም ከእናንተ ሃይማኖት ለቀቅ ታደርጋችኋለች ማለት ነው። እሷ የምታወራው ሁሌ ስለ እናንተ ሃይማኖት አይደለም። የምታወራውን ቪዲዮዋን በትክክል ካየ፣ ሚዛናዊ ከሆንክና ጥላቻ ከሌለብህ ሁሌ የምታደርጋቸው እናንተ ለምታደርጉት መልስ የእናንተን ተከትላ ነው መልስ የምትሰጠው ማለት ነው። ስለዚህ ለዚህ መፍትሄው ወደ እሷ ጣት ከመቀሰር በፊት ምን ነበረ ማድረግ የነበረብህ አንተ ወይም ደግሞ ማለት የነበረብህ? ለልጆችህ ስለ እስልምና ማውራት አቁሙ፣ ከእስላሞች ወይም ደግሞ ከሙስሊሞች ተፋቷቸው፣ እነሱ አይለቋችሁም፣ እነሱ በመረጃ ተደግፈው ነው ሁሉንም ነገር የሚያወሩት፣ Bible ኡንም በደንብ ያውቃሉ፣ ሃይማኖታቸውን በደንብ ያውቃሉ። ስለዚህ አይፋቷችሁም፣ ተላቀቋቸው ብለህ ተናግረሃቸው የእናንተን ልጆች አደብ አስይዘህ ከዛ በኋላ የእኛ ልጆች ወይም ደግሞ መሰረት እናንተን አልፋታም ብላ አማራችሁኝ ብላ እናንተ ብቻ ላይ ብታወራ ኖሮ አዎ ሀቅ ነበረ፣ ለአንተ ይፈረድልህ ነበር ማለት ነው። ይህ ባልሆነበት እናንተ መታችሁ attack እያደረጋችሁ ሃይማኖታችን እየሰደባችሁ እኛ ዝም የምንልበት ምክንያት ምንም የለም ማለት ነው። ለራስ ሲቆርሱ አያሳንሱ እንደሚባለው ነገር አታርጉት ሁላችሁም ማለት ነው። ባለፈው አሁን የእናንተ የኦርቶዶክስ ልጅ ስለ ስዕል አድኗችሁ ሲዘባርቅ ይሄ ኬት የመጣ ነው፣ የፈረንጅ ስዕል ነው ምናምን ብሎ አዋርዶ ሲናገር ምንም ያላላችሁት አሲያ በራሷ Photoshop ተደርጎባት የራሷን አቋም ስለገለጸች እምቧ ከረዮ በቃ አላስቆም አላስቀምጥ እያላችሁ ነበረ። ምንድነው መጀመሪያ ከቤት ነው የሚጀምረው፣ ከራስ ይጀምራል። አንተ ከራስ ንጹህ ሁን፣ በዙሪያህ ያሉትን ሰዎች፣ ከዛ በኋላ ደግሞ የኦርቶዶክስ ወይም ደግሞ የክርስትና እምነት ተከታዮችን shape አድርገህ እኛ የምንጫናቸው እኛም ብንበድላቸው ነገር ከሆነ የዛኔ ብትናገር ሚዛናዊነት ነው ማለት ነው። ነገር ግን የእናንተ ልጆች 24 ሰዓት ስለ ነቢዩ ሰለላሁ ዐለይሂ ወሰለም እያወሩ፣ ስለ ቁርአን እያወሩ፣ ስለ አላህ እያወሩ እስቺ ልጅ እንደዚህ አታድርግ እንደዚህ አታድርግ ብሎ መናገር ፍትሐዊነትም አይደለም ማለት ነው። ስለዚህ ቀድመህ ማድረግ ያለብህ ምንድን ነው? ከእናንተ ልጆች ያለውን ነገር ጨርሰህ ከዛ በኋላ እኛ የማንንም ሃይማኖት የመንካት ሱስ የለብንም፣ የማንንም እንትን የማለት ሱስ የለብንም። አደብ ገዝተን ነው የምንኖረው ማለት ነው። ግን ከነኩን tolerate አናደርግም፣ አንታገስም። ህጋችን በምንም መልኩ እናስከብራለን ማለት ነው። ይህን ይመስላል። ወደ ወገናችን ቀድመህ ከቤትህ ጀምር፣ ቤትህን አጽዳ እልሃለሁ። አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በተለያዩ ሚዲያዎች ማለት ነው ብዙ ጊዜ ከተለያዩ ሃይማኖቶች የሚመጡ እስልምናን የሚቀላቀሉ ወንድምና እህቶች በጣም ብዙ ናቸው። በየቀኑ ማለት ነው በመቶ ሺዎች በሺዎች የሚቆጠሩ ሰዎች እስልምናን ይቀላቀላሉ። እና ከዛ በፊት ለእስልምና የነበራቸውን እይታና የተለያዩ experience ኣቸው በሃይማኖታቸው ቆይታ በነበራቸው ጊዜ የነበራቸውን ሁሉ በአደባባይ በካሜራ ምንም ነገር ሳይፈሩ ወጥተው ይገልጻሉ ማለት ነው። እና ይህ ነገር እንትን ያላላቸው ብዙ የክርስቲያን ወገኖቻችን ድሮ ድሮ ከፕሮቴስታንቶች ጋር ነበር የሚበዛው። አሁን አሁን ደግሞ ኦርቶዶክሶችም በጣም እየበዙ ነው ማለት ነው። ንጹሐኖች ሞልተዋል። በተለይ ኦርቶዶክሶች ለሃይማኖታቸው respect ያላቸው፣ ለሌሎችም ሃይማኖት respect ያላቸው፣ ክብር ያላቸው አሉ። እነሱን አይመለከትም። ነገር ግን አንዳንድ ብዙ ለሃይማኖታቸው ወይም ደግሞ ሃይማኖታቸው ላይ እንትን የሌላቸው፣ እምነት ያን ያክል confidence የሌላቸው ከካሜራ ጀርባ እከሌ ሙስሊም ነበርኩኝ፣ ከዚህ በፊት እንዲህ እንዲህ ነበርኩኝ ምናምን ብለው እያቀናበሩ ቪዲዮዎችን መልቀቅ በአሁኑ ጊዜ ፋሽን አድርገውታል ማለት ነው። ሰው ይህን ያክል ይወርዳል እንዴ? ሃይማኖት የሚከበረው ወይም ደግሞ ሃይማኖት ሌላ follower ወይም ደግሞ ተከታዮች የሚመጡት በምንድን ነው? ውስጡ ላይ ባለው አስተምህሮና በያዘው ይዘት ነው። ለሰብአዊነት ያለው ቦታ፣ ለእምነት ያለው ቦታ በአስተምህሮቱ ነው። አስተምህሮቱ ሰዎችን influence አድርጎ ተጽዕኖ አድርጎባቸው እንዲገቡ አድርጓቸው ስቧቸው ነው የሚገቡት ማለት ነው እንጂ እኛ ስለዋሸን፣ ቪዲዮ ስላቀናበርን፣ ምን ስላደረግን አበደን ማንም አይገባም ማለት ነው። ሰው አጥንቶ ተምሮ ልዩነቱን አውቆ ከሃይማኖቱና መጀመሪያ ከነበረበት አሁን ከሚገባበት ነገር ያለው ልዩነት የትኛው ነው ትክክል የሚመስለው በመረጃ አንጻር ከአስተምህሮት አንጻር ብሎ ያንን ለይቶ ነው የሚገባው እንጂ እኛ ስለዋሸን፣ እኛ ስላቀናበርን። ሌላ ደግሞ አንዳንድ እንደዚህ fabricate ያደርጉ ምን ያደርጋሉ?
መስጂድ ላይ እንደዚህ ያስተምሩናል፣ እንደዚህ ያስተምሩናል ብለው ብዙ ይናገራሉ ማለት ነው። ወላሂ እኔ ማለት ነው ሐቂቃውን ልንገራችሁን፣ አንድም ቀን ከዚህ በፊት መስጂድ ላይ ሆኜ ኢማሞች ከቂርአት ውጭ ከደርስ ውጭ ክርስትና እንዲህ ይላል፣ እንደዚህ ያመልካሉ፣ እንጨት ያመልካሉ፣ ሰው ያመልካሉ የሚል ነገር አበደን ሰምቼ አላውቅም። ወደ ንጽጽሩ ከገባው በኋላ ትንሽ እንደዚህ መማር ከጀመርኩ በኋላ የንጽጽሩ መምህራኖቻችን ያን ነገር ያነሳሉ። ይሄ እንደዚህ ይላል፣ ይሄ እንደዚህ ይላል የሚለው እንጂ ከዛ ውጪ በትምህርት ቤታችን ወይም ደግሞ በመስጂዶቻችን ደርሶቻችን ላይ ምናምን ስለ ክርስትና መጥፎነት፣ ስለ ክርስቲያኖች መጥፎነት አበደን አንድም ኢማም አስተምሮ አያውቅም፣ አያስተምርም። እኔ አልገጠመኝም ማለት ነው። አዲስ አበባ ብዙ ኖር ያለው እኛ ዞንም ስልጤ ዞንም ያሉት ወረዳዎች ሁሉንም ወረዳ ሄጃለሁ፣ ግን አንድም ቀን ገጥሞኝ አያውቅም። ስለዚህ የአንዳንድ እንደዚህ የሚያደርጉ ሰዎች
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ብዙ ጊዜ ሚዲያ ላይ ፈትዋ የሚጠየቁ በተለይ ሲጠየቅ የምሰማው ነገር እናንተ የምትሰሙት ነገር ብዙ ጊዜ ምንድን ነው? ሴቶች ለወንዶች ማለት ነው በቃ ብር ሰጥተው ምናምን ኡስታዝ እንዴት ነው፣ በተለይ አፍሪካ ቲቪ ምናምን ሲጠይቁ ብር ሰጥቼው እንደዚህ አድርጌለት ቤት ገዝቼ ምናምን እንጋባለን ብሎ ምናምን እንደዚህ ተመሳሳይ ነገሮችን ይጠይቃሉ። ከዛ በኋላ በሆነ ኺላፍ ይፈጠርና ይለያያሉ። ከዛ በኋላ ብሬን ስጠኝ አልሰጥም፣ ቤቴ የኔ ነው አይደለም ምናምን እያሉ ንትርክ ውስጥ ማለት ነው። ሴት ልጆች በተለይ እህቶች የምመክራችሁ ነገር ምንድን ነው? ትዳር ሳታደርጉ በፊት ከኒካህ በፊት ለወንዶች አንድም ብር አትስጡ። ለፈለገ ነገር ቢሆን ምንም ነገር አትስጡ። ምክንያቱም ዋስትና የለውም ማለት ነው። ሲቀጥል ደግሞ እናንተ ለትክክለኛ ትዳር የሚፈልጋችሁና ለብራችሁ ብሎ የሚፈልጋችሁ ሰው ያስታውቃችኋል። እንዲህ ጭፍና ብላችሁ አይናችሁን ዘግታችሁ አትግቡበት። ለእናንተ ያለው እኮ አላህ ሱብሓነሁ ወተዓላ ለእናንተ ያላለው ምንም ብታደርጉ ምንም ብትለፉ አታገኙትም ማለት ነው። ስለዚህ በተለይ ደግሞ አረቡ ሀገር ያላችሁ እህቶች 24 ሰዓት ለፍታችሁ ሽንት ቤት ጠርጋችሁ እየተገለመጣችሁ ያን ሁሉ እየተመናጨቃችሁ የምታገኙትን ብር ህይወታችሁን ሰውታችሁ የምታገኙትን እንትን ዝም ብላችሁ በሜዳ አውጥታችሁ ለማንም አትጣሉ። ከዛ በኋላ መጨረሻ ላይ እሪ ምናምን አትበሉ። ስለዚህ ምንድነው መጀመሪያ ራሳችሁ ለራሳችሁ አስቡ። ለማንም አንድ 5 ሳንቲም ቁልፍ አትስጡ፣ ብር ማለት ነው። ስለዚህ ጠንከር ብላችሁ እንትን በሉ። መጀመሪያ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አይደለ ያለው እኛ ሀገር ምሳሌ ሲናገሩ። ስለዚህ ራሳችሁ እወቁበት። ለማንም አንድ ብር አታውጡ። ብራችሁን ለራሳችሁ ይዛችሁ የምታርፉበት ነገር አሁን እድሜ ይገፋል። እድሜያችሁ ሲገፋ ትልቅ ስትሆኑ የምታርፉበት ነገር ለራሳችሁ return የሚያደርግላችሁን ነገር ለመያዝ እንትን ለማለት እንጂ ከትዳር በፊት አንድችም ነገር ቁልፍ 5 ሳንቲም ለማንም ሰው አትስጡ። ብር ምናምን የሚላችሁ ሰው ሰላም አለይኩም ቸው ብላችሁ block አድርጋችሁ እንትን ማለት ነው እንጂ ብር ለማንም አትስጡ። ኋላ አታልቅሱ። ከሚያለቅሱ ከእህቶች ተማሩ። በቃ ከሰው ከራሱ ስህተት ብቻ አይደለም የሚማረው፣ ከሌሎችም ስህተት ይማራል ማለት ነው። ከሌሎች እህቶች፣ ከተበሉ እህቶች፣ እንትን ካሉ እህቶች፣ እንደዚህ አይነት አደጋው ከደረሰባቸው እህቶች ተማሩ፣ ጥንቃቄ አድርጉ፣ ለራሳችሁ እወቁ።